ሰላም ጤና ስጥልኝ ኢትዮጵያውያኖች፣ ኤርትራውያኖች፣ በመላው ዓለም ያላችሁ በሙሉ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እኔ ደህና ነኝም አይደለሁምም፣ ግን እግዚአብሔር ይመስገን ለዚህ ሰዓት ስላበቃኝ፣ እንደዚህ ደግሜ እንድንገናኝ ስላደረገኝ ፈጣሪ የተመሰገነ ይሁን። ደህና ናችሁ ወይ? እንዴት ናችሁ? ጠፍቻለሁ አውቃለሁ፣ በጣም ነው የጠፋሁት። ግን ያው የነገርኳችሁ ከዚህ በፊት ኢትዮጵያ ልሄድ እንደነበረ፣ ኢትዮጵያ እንደሄድኩኝ ምናምን ነግራችሁ ነበረ። በዛ አጋጣሚ ደግሞ ብዙ ደስ ደስ የማይሉ ነገሮች ስለነበሩ ያው እንድጠፋ ተገድጃለሁ ማለት ነው። ግን ደግሞ ዛሬ መጥቻለሁ። ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን ነው ማለት የምንችለው። እንግዲህ እሱ ያመጣብንን ለምን እንዲህ ሆነ፣ ለምን እንዲህ ወደዛ ምናምን ማለት አልችልም እና ግን ደህና ነኝ። ደህና ናችሁ? በጣም ጠፍቻለሁ አውቃለሁ። ኢትዮጵያ ሄጄ ነበረ። እንደውም ካልኩት ጊዜ ጨምሬ ሁላ ቆይቼ ነው የመጣሁትኝ። ያው ብዙ ደስ የማይል ነገሮች ተፈጥረዋል። ግን በዛ መሀል እንዴት ሆንሽ ሜላት፣ ልጅሽ እንዴት ሆነች፣ መጣች ወይ ምናምን ስትሉ፣ ስትደውሉ፣ ስትጽፉልኝ የነበራችሁ፣ በሰዓቱ መልስ ያልሰጠዋችሁ ጥሩ ላይ ስላልነበርኩ፣ ጥሩም ደስ የሚልም ነገር ስላልነበረ ነው ዝም ያልኳችሁና ያው አውቃለሁ ብዙዎች ስለ እኔ ጸልያችኋል፣ ስለ እኔ ያልቅሳችኋል፣ ህመሜ ተሰምቷችሁ አዝናችኋል፣ ከኔ እኩል አልቅሳችኋል። እና የሚያስደስት ነገር ብነግራችሁ ደስ ይለኝ ነበር። የሚያስደስት ነገር ኖሮ ባወራችሁም ደስ ይለኝ ነበረ። ግን የሚያስደስት ነገር ስላልነበረ ተስፋ የሚያስቆርጥ ነገር ነበረ እና ያው ዝም እንድል ተገደድኩኝ ማለት ነው። ከራሴ ጋር ማሰብ እንዳለብኝ ተረዳሁኝ። በሰዓቱ ደስ በጣም በቃ ልብ የሚሰብር ነገር ነበረ እና ደስተኛ አልነበርኩም። በኢትዮጵያ ቆይታዬም ጭምር still እስካሁንም ደስተኛ አይደለሁም። ግን ደግሞ እግዚአብሔር ማማረር አልፈልግም ማለት ነው። የሚሆነው ሁሉ እግዚአብሔር ስለፈቀደ ነው የሆነው ብዬ አምኛለሁ። ነገም ሌላ ቀን ነው። ግን እኔ ያው እንደ ሰው በጣም ድካም ውስጥ ነው ያለሁት። ደክሞኛል፣ ሰልችቶኛል፣ ሁሉም ነገር አስጠልቶኛል። እንዲህ ስላችሁ ደግሞ የትላንት ታሪክሽ አልፎ ዛሬ እንዲህ ሆነሽ ምናምን ልትሉ ትችላላችሁ። ግን የደረሰበት ሰው ነው የሚያውቀው ልጅ ምን ያህል ልብን እንደሚሰብር፣ ምን ያህል የልጅ ነገር እንደሚጎዳ ያው ልጅ ያለውና የደረሰበት ነው ህመሙ ሊያውቀውና ሊረዳው ብዬ የማስበው ማለት ነው። በጣም ከባድ ነው። ልጅ ኖሮ እንደፈለገ ፈተና ቢበዛ፣ ስቃይ ቢበዛ፣ መከራ ቢደራረብ ለልጅ ብለን ታግሰን ያን ፈተና ከእግዚአብሔር ጋር ለማለፍ እንሞክራለን። ግን ደግሞ እንደዛ የለፋችሁበት ልጅ፣ እንደዛ ዋጋ የተከፈለበት ልጅ መጨረሻው መና ሲሆን ትንሽ ያማል። ያልጠበቅ ወላጆች መቼም አይጠብቁም። ያው ልጆቼ አድገው ለፍሬ ደርሰው ለቁም ነገር በቅተው ምናምን ነው የምንለው አይደለ? እና ያልጠበቃችሁት ነገር በህይወታችሁ ሲፈጠር ደግሞ ህመሙ ትልቅ ነው የሚሆነው። በቃ በጣም ትልቅ እና የሆነው ያ በእኔ ላይ ነው። በጭራሽ ያልጠበቅኩት ነገር ነው። እንግዲህ እንደነገርኳችሁ ከዚህ በበፊቱ ቪዲዮ ተስፋ ነበረው ብያችኋለሁ። ልጄን የማገኝበት፣ ወደ ቤቷ የምትመለስበት ብዙ ደስታዎች እና ተስፋ ብርሃን አይቼ ነበረ። ግን ደግሞ በሄድኩባቸው በመጀመሪያ ልነግራችሁ የምፈልገው ወደ ኢትዮጵያ ልሄድ እንደ ነገ ልሄድ like እንደ ዛሬ ከልጄ ጋር ተገናኝተን ነበረ፣ መታ ነበረ እና በጣም አውርቼ ነበረ፣ አውርቻት ነበር፣ አልቅሼ ለምኛት ነበረ ወደ ቤት እንድትመለስ። ሊና እናትሽን ታውቂያታለሽ፣ ከማንም በላይ እናትሽን ታውቂያታለሽ እና በቻልሽው ፍጥነት ወደ እናቴ እመለሳለሁ በያቸው እና ወደ ቤትሽ ተመለሺ። I know እድሜሽ እንደሆነ አውቃለሁ፣ ግን ደግሞ እኔ ነኝ ልረዳሽ የምችለው፣ እናትሽ ብቻ ነች። ሁሉን ነገር በችግርም ውስጥ ብትሆኚ፣ በሁሉም ነገር ውስጥ ብትሆኚ እናትሽ ነች ልትረዳሽ የምትችለው እና ወደ ቤትሽ ግቢ። ኢትዮጵያም አልሄድም፣ መሄድ አልፈልግም። ሲቀጥል አብረን ነበረ ወደ ኢትዮጵያ ልንሄድ ያሰብነው። ባልታሰበ ምክንያት ይህ ነገር አጋጣሚው መጣ።
ሁኔታዎች ተደራረቡብኝ። እኔም ብቻዬን እዚህ ሀገር ጥሩ ስሜት እየተሰማኝ አይደለም፣ እየተጎዳው ነው ምናምን አልኳትኝ። I know ሊን ማማ፣ መሄድ አለብሽ ኢትዮጵያ፣ እጠብቅሻለሁ እስክትመጪ፣ ከዛ ወደ ቤቴ እመለሳለሁ፣ ቃል እገባልሻለሁ። ግን አሁን ሄደሽ ራስሽን አረጋጊ አለችኝ። ጥሩ ላይ አይደለሽም፣ ከስተሻል፣ ጠቁረሻል ምናምን አለችኝ እና ሳይመስለኝ እሺ አልኳት እና ቃል ገባችልኝ። በቃ እንደማትረብሻቸው፣ ወደ ራሷ እንደምትመለስ፣ መጥፎ ጓደኞቿንም እንደምትተው ቃል ገባችልኝ እና ሳልወድ በግዴ ልሄድ ወሰንኩ ማለት ነው። እንደነገርኳችሁ በቪዲዮዎቹ በምለቃቸው ቪዲዮዎችም ታውቃላችሁ ማለት ነው። እስከ መጨረሻዋ ድረስ ግን ለምኛለሁ፣ አልቅሻለሁ፣ ጮኬያለሁ። ልጄን መልሱ፣ ተሳስታችኋል፣ የተሳሳተ ቦታ ላይ ነው ያላችሁት። ልጄን እኔ እንዴት እንዳሳደግኳት አታውቁም። ትላንት ያልጎዳኋት እናት፣ ትላንት ያልጣልኳት እናት፣ በቸገረኝ በመረረኝ ጊዜ ያልተውኳትን ልጄን የተሻለ ሀገር አምጥቼ የተሻለ ሕይወት ሰጥቼ ለእሷ እየኖርኩኝ እንዴት ልጄን በእሷ ባለችው ቃል ብቻ እናት ልጇን ትገላለች ይባላል ብዬ ለመንኳቸው። እስኪጠራ ድረስ፣ ነገር ውስጥ እንትን እስኪል ድረስ ፕላን አድርገን ገለመሌ የሚሉት አሉ አለ ታውቃላችሁ፣ በአውሮፓ ያላችሁ። ከዛ በኋላ ብዙዎቻችሁ ደውላችሁልኝ በዚህ እንደኔ አይነት እንትን የደረሰባችሁ ብዙዎች አውርታችሁኛል፣ ታውቁታላችሁ ማለት ነው። የ Europe ን system፣ የአውሮፓን system ስራቸውን ማለት ነው። እኔ በጣም ነው የሚገርመኝ። ለእኔ የሚያስብ ሰው የለም። እናንተ እኔ ወደ ሚዲያ ወጥቼ ለእናንተ እስክተነፍስ ድረስ፣ እናንተ ከጎኔ እስክትሆኑባት ድረስ ያሳለፍኳትን እኔ ነኝ የማውቅ። እናንተ ከዛ በኋላ ወደ ሚዲያ ከወጣሁኝ በኋላ እናንተ ስላጽናናችሁኝ፣ ከጎኔ ስለሆናችሁልኝ፣ ብዙ ሰዎችም እንደኔ ልጅ የተወሰደባቸው ሰዎች እየደወላችሁ ምንድን ነው ያሳለፋችሁትን share ስላደረጋችሁኝ እንድቆም፣ እንድጸና፣ እንድበረታ አደረጋችሁኝ እንጂ እኔ በዚህ ሰዓት ወይ አብጄ ሆስፒታል ነኝ ወይ የሆነ ነገር በህይወቴ ላይ ወስኜ ነበር ማለት ነው። ምክንያቱም ልጄ ሁሉ ነገሬ ነች ብያችኋለሁ። ሁሉ ነገሬ ነች። ያን ሁላ የተረዳኝ ሰው አልነበረም። ያንን እንባዬን ምንድን ነው ምንም care አልሰጡትም፣ ልመናዬንም care አልሰጡትም። ከዛ በኋላ ግን እናንተም ስታጽናኑኝ ነገ የተሻለ ቀን ይሆናል፣ እግዚአብሔርም በሱ ተስፋ መቼም አልቆርጥም ብያችኋለሁ ብዬ ቆሜያለሁ ማለት ነው። Still እስካሁን ማለት ነው። ግን ደግሞ የነሱ ጊዜ መስጠት፣ እነሱ ፕላን አድርገን ጊዜ ወስደን ምናምን ያሉት ነገር ወዴት ወደ ገደል እንደከተታት ልጅቷን ልነግራችሁ ነው የመጣሁት ባጭሩ ማለት ነው። ከዚህም በኋላ አሁንም ፍርዱን ለእናንተ ነው የምሰጠው። አንድ ልጅ ከእናቷ ተወስዳ ብዙ ነገር እንዲህ ስላችሁ ምናልባት በብዙ አይነት ልትወስዱ ትችላላችሁ። እኔ ግን በቻልኩት በእናትነት ፍቅር ነግሬያችኋለሁ። እንደ ጓደኛዬ ዝቅ ብዬ ጓደኛዬ አድርጊያት እንደ ብዙ ነገሬ ነው ልጄን ያሳደግኳት ማለት ነው። ግን ወስደው አልጠቀሟትም። እሷንም አልጠቀሙም፣ እኔንም አልጠቀሙም። እኔን ጎዱኝ፣ ሰባበሩኝ፣ መነሳት እስኪያቅተኝ ድረስ ተሰባበርኩ ማለት ነው። ልጄን ደግሞ ገደል ከተቷት ማለት ነው። ይህን ልነግራችሁ ነው እንግዲህ ዛሬ የመጣሁትኝ። አጋጣሚዎችን አጥቼ ልነግራችሁ አልቻልኩም። ኢትዮጵያ እንዳሄድኩኝ እንግዲህ አጠር አጠር አድርጌ ልንገራችሁ፣ ቪዲዮ እንዳላረዝምባችሁ ሰዓት ልንገራችሁ እና በንጋታው ደወልኩላቸው አላስችላለኝና እንደ ከሰዓት እንደ በተወሰነ ሰዓት ልዩነት ልበር ማለት ነው። ልጅቷን ሁኔታዋን ሳያት የዛን ቀን በጣም ተለውጣለች። Physical ብትሉ ሁሉ ነገር ብትሉ በቃ ታውቁታላችሁ፣ Europe አውሮፓ ውስጥ ምናምን ይሄ ችግር የገጠማችሁ ሁላ ማለት ነው። ደውዬ እባካችሁ ልጄን በፍጥነት መልሱልኝ፣ ወደ ኢትዮጵያ መሄድም አልፈልግም፣ እዚህ ደግሞ መኖርም አልፈልግም ከሷ ውጭ። ስራዬን መስራት አቅቶኝ ታውቃላችሁ፣ ከዚህ በፊት ነግሬያችኋለሁ። የሙሉ ቀን ማለት heltid ሰራተኛ ነኝ። ሙሉ ቀን ሰራተኛ ነበርኩኝ። 75% መስራት አልቻልኩም። 2 ሰዓት ነበረ የምገባው ስራ ማለት ነው። ስለማልችል even 50% መስራት አልችልም። አይምሮዬ ተበትኗል። ምንም እንትን ማድረግ ምንም በቃ ራሴን መሰብሰብ አልቻልኩም። ሁሉ ነገር ነው የተበተነብኝ። ግን በእናንተ ጸሎት፣ በእናንተ አይዞሽ በማለት ደግሞ ቆሜ ያለው፣ ብቻ ቆሜ ያለው። እና ምንድን ነው የምትሉኝ? ቤቴን destroy ያደረጋችሁ፣ ህይወቴን destroy ያደረጋችሁ፣ ስራዬንም destroy ያደረጋችሁ። እሺ መልስ፣ በፍጥነት መልሷት። እያየው ከሆነ እንደማየው ከሆነ ልጄን ወስዳችሁ እዚህ ሀገር ለልጅ ዲሞክራሲ የልጅ ምናምን ብለው ይላሉ፣ ማለት ለልጅ ቅድሚያ የሚባል ቋንቋ አላቸው። እና ለልጅ ቅድሚያ የምትሰጡ ከሆነ የእውነት ይዛችኋታል ወይ ይችን ልጅ? እኔ ጋር ትምህርት ቤት ቀርታ የማታውቀው ትምህርት ቤት ትቀራለች። አምሽታም አድራም የማታውቀው ታመሻለች፣ እንደፈለገች ማለት ነው። ስትጠፋባቸው እኔ ጋር ይደውሉና ሊና መታለች ወይ ነው የሚሉኝ። ምን ማለት ነው? በቃ ከኔ ወሰዳችኋት፣ እሺ ወሰዳችኋት፣ ወስዳችኋትስ እንዴት በስነ ስርዓት አልያዛችኋትም? እንዴት አልተቆጣጠራችኋትም? እና መልሱልኝ ስላቸው አሁንም በድጋሜ በፕላን የሚሆን ነገር ነው። ፕላን አድርገን ልጅቷ ደግሞ ያችን የሰጧትን እኔ ጋ የማታየውን ነፃነት፣ አምሽቶ መግባት፣ የት ወጣሽ የት ገባሽ የማይላት ሰው ስለነበረ ለሌላ family ስትሰጥ ማለት ነው የሚጠይቃት ስለሌለ ያችን ወደዋል፣ ደስ ብሏታል በሰዓቱ ያቺ ነገር ማለት ነው። እና እንዳልኳትም ወደ ቤቴ መልሱኝ አላለችም ማለት ነው። ስለዚህ ፕላን አድርገን ምናምን ምናምን አሉኝ። እሺ እንደዛ ከሆነ እኔ እዚህ ሰው ሀገር ቤተሰቤ ምላት እንግዲህ ልጄ ነች ቤተሰቤ፣ ሁሉም ነገሬ፣ ጓደኛዬ፣ ሁሉም ነገሬ። እና በቃ አይምሮዬን ማሳረፍ ስለምፈልግ በፍጥነት ልጄን የማትሰጡኝ ስለሆነ ጠበቃዬ አለኝ፣ ከጠበቃዬ ጋር ተነጋገሩ። እኔ ግን ሄጄ ወደ ሀገሬ ራሴን አረጋጋለሁ ብዬ ተነስቼ ወደ ሀገሬ ሄድኩ ማለት ነው። ወደ ሀገሬ ሄጄ ጊዜ አልፈጀባቸውም ልጅቷ ሌላ ነገር ውስጥ ስትገባ ማለት ነው። ይህንን እዚህ ጋር መንገር ይኖርብኝ አይኖርብኝ አላውቅም። ጓደኞቼ፣ እህት ወንድሞቼ፣ ውስጤ ቆስሏል፣ ልቤ ደምቷል። ማን እንደሚጠግነው ግን አላውቅም። መቼም እንደሚጠገን አላውቅም። ኢትዮጵያ ሆኜ የሰማሁት ነገር በጣም ከባድ ነበረ። ልነግራችሁ አልችልም። ግን በዚህ አጋጣሚ ይህን ቪዲዮ የምታዩት የህግ አዋቂ የሆናችሁ ሰዎች በውስጥ መስመር አውሩኝና የምትረዱኝ ነገር ካለ የተፈጠረውን ልነግራችሁ እችላለሁ ማለት ነው። ግን ውድ ቤተሰቦቼ በጣም ከባድ ነገር ተፈጥሯል ማለት ነው። ምክንያቱም ልጅቷን ሊቆጣጠሯት ሊጠብቋት አልቻሉም ማለት ነው። ከዛ በኋላ እኔ ጋ ነው የደወሉት ወደ ኢትዮጵያ ማለት ነው። ኢሜል አደረጉልኝ። ደወልኩኝ። ምንድን ነው ስላቸው ሊና እንደዚህ እንደዚህ ሌላ መስመር ውስጥ ገብታለች፣ እንደዚህ ተገኘች ምናምን አሉኝ። So እኔ ምን ላድርግ? ወሰዳችሁ እኮ፣ እኔ በቂ እናት ስላልሆንኩኝ ወሰዳችሁ። እኔ ጋ ያልተፈጠረ ነገር ያው ስትወስዷት ተፈጠረ። ለዚህ ሁላ ተጠያቂው እናንተ ናችሁ። ከአሁን በኋላ ደግማችሁ አትደውሉልኝ አልኩኝ። በሰዓቱ በጣም ስሜታዊ ነው የሆንኩት። ምክንያቱም በቃ የሆነ ብዙ ነገር ግዴታሽ ነው ልትሉኝ ትችላላችሁ። ልጅ የማሳደግ ግዴታዬ ነው። ግን ደግሞ ለሆነም ለመንግስትም የመስጠት ግዴታ ያልነ ማለት እችል ነበረ። በሰዓቱ ማሳደግ በማልችልበት ሰዓት፣ ያን ሁላ ዋጋ በምከፍልበት ሰዓት ልጄን በጥርሴ ነክሼ ነው ያሳደግኳት። ታውቃላችሁ፣ ነግሬያችኋለሁ ከብዙ ጥቂቱን ማለት ነው። እና እንደዛ መስዋዕት የተከፈለባት ልጄ፣ ብዙ ዋጋ የከፈላችሁበት ነገር መጨረሻ ፍሬ አልባ ሲሆን ምንድን ነው የምታደርጉት? ምንስ ነው የማደርገው? ምንስ ምን ጠቀመኝ የዚህ ሀገር ዜጋ መሆን? መፍትሄ የተነጠቀ አልመሰላችሁም? የሆነ ነገር የተወሰደ አልመሰላችሁም? ያንንም ፍርድ አሁንም ለእናንተ ነው የምሰጠውና ባለቤቴን ከጨዋታ ውጭ አድርገውት፣ ምክንያቱም አባቷ ስላልሆነ እኔም ብቻዬን አገኙኝ ማለት ነው። ምንም ማምጣት አልችልም። ደግሞ ልጅን ወስዶ፣ ደህና ልጅን፣ ጤነኛ ልጅን ወስዶ ለማበላሸት ከሆነ ሲስተማቸው፣ ይህንንም አላውቅም። ልጄን አበላሽተው ሌላ መስመር ውስጥ ከተው እንትን ካሉ በኋላ ስለምንስ ነው የማወራው? ምንስ ነው የማደርገው? እስኪ ይህንንም ነገር እንድትነግሩኝ እፈልጋለሁ። የእናት ልብ የሚሰበር አይመስለኝም ነበረ። በጣም ተሰባበርኩኝ። ማንን ነው የምከሰው? ማንን ነው የምጠይቀው? በልጄ ነው የማዝነው ወይስ በእነሱ ነው የማዝነው? ማንን ነው የምጠይቀው? አላውቅም። ይህንንም ማለት ነው። አስፈላጊ ከሆነ ደግሞ በድጋሚ በኢትዮ ኢንፎ እመጣለሁ። እውነቷን ለህዝብ ይፋ አደርጋለሁ ማለት ነው። ህዝብ፣ ብዙ የአፍሪካ ልጆች፣ ብዙ የሶማሌ ልጆች፣ የኢትዮጵያ ልጆች ምናምን እየተወሰዱ መጫወቻ የሚሆኑ ከሆነ፣ አባልገው የሚመልሱ ከሆነ፣ ገደል ከተው፣ እኔ እንጃ ልነግራችሁ አልችልም። ብቻ የተፈጠረው በጣም ከባድ ነው እና እንደዛ ከሆነ ምኑ ነው ለልጅ አንደኛ አንደኛ ነው እዚህ ሀገር ለልጅ ምናምን ለልጅ ታስቦ ነው የሚባለው ነገር አይገባኝም። ለልጅ ታስቦ ቢሆን ኖሮ በስነ ስርዓት እንደወሰዷት፣ እኔም ደግሞ የሚያጣሩትን አጣርተው ተጠያቂ ነገር እንኳን የሌላቸው፣ ምንም የሌላቸው፣ እውነታውን ሳምንት ባልሞላ ጊዜ ያወቁ ሰዎች ይህን ያህል ጊዜ አራዝመው ልጄን ገደል ከተቷት ነው የምላችሁ። ይረፍዳል ብዬ ነበር በኢትዮ ኢንፎ፣ ሳይረፍድ ልጄ ትመለስ ብዬ ነበር። ማለትም ይህ ታውቆኝ ነበር ማለት ነው። በቃ ክፍተት በተፈጠረ ቁጥር 14 አመቷ ማለት ከባድ እድሜ ላይ ነች። አስቡት፣ ማሰቢያዋ ብዙም የምታዩ አዳዲስ ነገሮች ነው እንጂ ሊያስደስቷት የሚችሉት ምንም አይነት ወደኋላ ወደፊት የምታስብበት ጊዜ ላይ አልነበረችም። ብችን አጋጣሚ ተጠቀሟት፣ የማይሆን ነገር ሆነ ማለት ነው። እስኪ ምንድን ነው ማድረግ የምችለው? ለዛም ነው የጠፋሁት ወገኖቼ። ለዛም ነው ምንም እንደዛ ስትጸልዩልን፣ እንደዛ ስትጮሁልን፣ ከኔ እኩል ስታዝኑ የነበሩ ሰዎች አስደሳች ነገር ስለሌለ ምን ብዬ ልንገራችሁ? ሲቀጥል እኔው ራሴ ተስፋ ቆረጥኩኝ። ማለት እንዲህ ስል ደግሞ በህይወትሽ ሙሉ ብዙ ነገር አሳልፈሻል፣ ከዚህ በላለጠ ምናምን ልትሉኝ ትችላላችሁ። ግን ለእኔ ህመሙ ትልቅ የሆነብኝ ይሄ ነው፣ የልጄ ጉዳይ ነው። ምክንያቱም ያን ሁላ ፈተና ሳሳልፍ like ለእሷ ብዬ ነው የሚባል ቋንቋ ነበረኝ። በቃ ልጅ ያለች ከጎኔ፣ ልጄ እየሳቀች ነው፣ እኔ ባለቅስ እሷ ደስተኛ ነች፣ በቃ እያኖርኳት ነው ብዬ ስለማስብ ነበረው። አሁን ታዲያ በሰው ሀገር ይሄ ነገር ሲፈጠር ማነው ከኔ እኩል ከኔ ጋር ከጎኔ የሚቆመው? ማነውስ የሚከራከርልኝ? የእውነት ይህንን ጠበቃ ነበር አለኝ፣ ጠበቃ አሁንም አለኝ፣ አናግሬዋለሁ። እሱ ነው ሲከታተልኝ የነበረው፣ ግን አርኪ ነገር አይደለም። ከአሁን በኋላስ ደግሞ እኔ እንጃ ምንድነው ልጄን ሊመልስልኝ የሚችለው? ማለት ነገሩ ከተበለሻሸ በኋላ፣ መስመሩን ከሳተ በኋላ ይሄ እንዳይሆን ነበረ እኮ፣ እኔ ልጄን እቆጣጠራታለሁ። እንደዚህ አልነበረም ልጄን ያሳደግኳት፣ ግን ሆነ። ከሆነስ በኋላ ምንድን ነው መጨረሻው የሚሆነው? አላውቅም፣ አላውቅም፣ ምን እንደማደርግም አላውቅም። ከባድ ነው እና ይቅርታ ስሜታዊ ሆኛለሁ። ራሴን ለመቆጣጠር ሞክሬ ነው እያወራችሁ ያለሁት። እህት ወንድሞቼ የምትረዱኝ፣ በጣም ስለኛ ስታስቡ ስትጨነቁ የነበራችሁ ሰዎች ይቅርታ አድርጉልኝ። የሚያስደስት ነገር ስላልነበረ ነው ገብቼ የሚያላወራችሁ። በመሀል ደግሞ የኢትዮጵያ ሲም ስቀይር ምን እንደሆነ አላውቅም፣ ኢትዮጵያ ዘግቶ ነበረ። በተረጋጋውበት ጊዜ አንድ ሁለት ቪዲዮም ልለቅ አስቤ ነበረ። ግን የኢትዮጵያ ኔትወርክ ታውቃላችሁ፣ የነበርኩበትም አካባቢ ብዙም ኔትወርክ የለውም። ብቻ ጥሩ አልነበረም ነው ምላችሁ። ራሴን ተስፋዬን አሳጥተውኛል። የመኖር ህልሜን አሳጥተውኛል። ማንነቴንም አሳጥተውኛል።
እየኖርኩም አይደለም። ምናልባት ሰው ስለለበሰ ወይ እንዲህ ነው አይደለም፣ ጥሩ ላይ አይደለውም። በተለይ የኢትዮጵያ ያሳለፍኩት ነገር ራሴን ረስቼ ነው ያሳለፍኩት። በቃ ምን ብዬ ልንገራችሁ፣ ከምነግራችሁ በላይ ነው የሆነው የተፈጠረው ማለት ነው። ተስፋ የቆረጥኩት በራሴም በሁሉም ነገር ተስፋ ሁሉ ነገር ጨልሞብኛል ማለት ነው። እና ያለ ማንነቴ፣ ያለ እቅዴ፣ ያለ ሀሳቤ ነበረ ኢትዮጵያ እያንዳንዷን ቀን ሳሳልፋት የነበረው ማለት ነው። ይሄንን ነገር ማሰብ እንዳልፈልግ የማልፈልግባቸው ቦታ እየሄድኩኝ ራሴ ምንድን ነበር በቃ ደንዝዤ ነው ያሳለፍኳቸው ማለት ነው። ግን ደግሞ ተመልሼ መጥቻለሁ። እንግዲህ ባልመጣውላ ደስ ይለኛል። ይሄን ያህል ነው ተስፋ የቆረጥኩት። በቃ ባልኖርም ደስ ይለኛል። ግን ደግሞ ህይወት አለኝ፣ ቤተሰብ አለኝ፣ እኔን የሚፈልግ ቤተሰብ አለኝ። ግን ደግሞ ለእነሱ እንኳን አሁን መኖር አልቻልኩም፣ መቆም አልቻልኩም። ምክንያቱም አለብኝ ለምን የሚለው ጥያቄ፣ ለምን ልጄን ወሰዷት ወስደዋት እንደወሰዷት ለምን በስነ ስርዓት አልያዟትም? ለምን እስከሚመልሷት ድረስ በስነ ስርዓት አልያዟትም? ገደል ከገባች በኋላ ልጅሽን እንዴት ነው? አይከብድም? አይከብድም? ይከብደኛል በጣም። እና እህት ወንድሞቼ ካልገባችሁ እንግዲህ በጣም ለማብራራት እሞክራለሁ በሚቀጥለው ቪዲዮ። በጣም ስሜታዊ ስለሆንኩኝ ነው። እንደም በቃ አላውቅም፣ ያወራሁት ይግባችሁ አይግባችሁ አላውቅም። ምክንያቱም ሙሉን መንገድ ትንሽ ያዝ ያደረገኝ ነገር አለ። ያው የሚወራና የማይወራ ነገር ስላለ ግን ጉዳቴን እንድታውቁት ብዬ ነው። ምንም የተስተካከለ ነገር የለም። ከአሁን በኋላ ወደፊትም የሚስተካከል ነገር አይኖርም ማለት ነው። አሁን ልጄ መልሷት መልሱ ብዬ ጭቅጭቅ ላይ አይደለም ያለሁት፣ አልጨቃጭቅምም። ወደ ክስ ነው መሄድ የምፈልገው። ምክንያቱም የሰጠኋትን ልጅ በስነ ስርዓት ሊያስረክቡኝ ይገባል። አበላሽተው ገደል ከተው የ14 አመት ልጅ ከእድሜዋ በላይ ብዙ ብቻ ተውኝ እስኪ ጓደኞቼ። ነገሩ ከተበላሸ በኋላ እንዲሰጡኝ አይደለም የምፈልገው። እና በዚህ አጋጣሚ በእንደዚህ አይነት ስራ ውስጥ የምትሰሩ ሰዎች ልትረዱኝ የምታስቡ በሀሳብ የምትነግሩኝ ነገር ካለ በውስጥ መስመር ምን ማድረግ እንዳለብኝ ንገሩኝ ማለት ነው። የተፈጠረው እንግዲህ ይሄ ነው ልላችሁ ፈልጌያለሁ። በጣም ከራሴ ጋር አይደለሁኝም። ለዛ ነው እስካሁንም ዝም ያልኳችሁ። ያው እንዳልኳችሁ ዩቱብም ዘግቶብኝ ነበረ። እኔ ብዙም idea ው የለኝም ስለ ዩቱብ ምናምን እና ስለ ሚዲያ። So እዚህ ከመጣሁ በኋላ ነው ባለቤቴ ያስተካከለልኝ። ትላንት ነው ከትላንት ወዲያ ነው ያስተካከለልኝ። ያው ራሴን አረጋግቼ ልምጣ ብዬ ነው ማለት ነው ዛሬ የመጣሁት። እና የሚገርሟችሁ ነገር አያፍሩም፣ ዛሬ የሚደውሉልኛል እና እንዳትደውሉልኝ ብዬ ነው የዘጋሁት። ምክንያቱም ምንም ከኔ ጋር የሚያወሩት ነገር የለም፣ አሁን ከጠበቃዬ ጋር ነው። እና ይሄ ነገር የእውነት ወደ ሚዲያ ለዓለም መድረስ ካለበት በኢትዮ ኢንፎ መጥቼ በስነ ስርዓት ሁሏን ነገር እናገራለሁ ማለት ነው። ምን እየተሰራ እንዳለ፣ ምን እየሆነ እንዳለ፣ የሰው ልጅ ተወስዶ ወዴት እየከተቷቸው እንዳለ፣ ወዴት አይነት ህይወት ውስጥ እያስገቧቸው እንዳለ ይሄንን እንግዲህ እግዚአብሔር ይርዳኝ፣ ወደፊት የምናገረው ይሆናል ማለት ነው። ከባድ ሁኔታ ውስጥ ነኝ። በጸሎት አግዙኝ። ለመቆም እያሰብኩ ነው፣ ግን በጣም ተስፋ ቆርጫለሁ በሁሉም ነገር። አላውቅም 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 ምንም አላውቅም። በቃ ጥሩ ስሜት ላይ አይደለሁም። ባጭሩ እህት ወንድሞቼ ኢትዮጵያ ሆኜ ያልመለስኩላችሁ ምንም በቃ እውነታው ይሄ ስለሆነ እኔም ራሴ ደግሜ ማስታወስ የማልፈልጋቸው ነገሮች ስለተፈጠሩ በልጄም ተስፋ እንድቆርጥ የሚያደርገኝ ነገር ስለተፈጠረ ለዛ ነው የጠፋሁት ማለት ነው። እንግዲህ መጥቻለሁ። Share የምታደርጉኝ ነገር ካለ comment አስቀምጡልኝ፣ እኔም አየዋለሁ ማለት ነው። መርዳት የምትፈልጉ በሀሳብ እንደዚህ አይነት ስራ ውስጥ ያላችሁ እንደኔ አይነት የተከሰተበት ሰው ካለ ብዙ ሰምቻለሁኝ። አስረግዞ ልጅን እንደሚሰጡ አበላሽተው ልጅን እንደሚመልሱ ብዙ ሰምቻለሁኝ። ግን ደግሞ ያ ነገር በእኔም ላይ ተፈጠረ ማለት ነው። ልጄን ገደል ከተዋታል ማለት ነው። እንግዲህ በተቻላችሁ አቅም ጸሎት አድርጉላት ነው ምለው። የተሰበረ ነገር ቢስተካከልም ተመልሶ እንደ ትላንት ይሆናል ብዬ አላስብም። እኔ ግን ይሄ እንዳይሆን ነበረ ያን ሁላ ቁጥጥር የነበረው፣ ይሄ እንዳይሆን ነበረ ስጋቴ የነበረው፣ ይሄ እንዳይሆን ነበረ ይረፍዳል ስል የነበረው።
እንግዲህ ሳልኖር ያኖርኳትን ልጄ፣ ሳልስቅ አስቄ ያሳደግኳትን ልጄ መጨረሻው ይኸው የሰው ሀገር ጅብ በላብኝ ማለት ነው። ምን ማድረግ እንዳለብኝ please share አድርጉኝ። በጣም ግራ ገብቶኛል። ታውቃላችሁ ማንም እንደሌለኝ እዚህ ሀገር፣ ልጆቼ ናቸው ቤተሰቤ እና ባሌ ነው። ባሌን ደግሞ ከጨዋታ ውጪ አድርገውታል። እሱ ደግሞ ምንም ሊያግዘኝ አይችልም። ምክንያቱም አንደኛ በእድሜ ደካማ ነው፣ ሁለተኛ ከጨዋታ አውጥቶታል። በቃ እሱ ኃይል ስላለው፣ እሱ የዚህ ሀገርም ዜጋ ስለሆነ ስለማይችሉት ብቻ እሱን ከጨዋታ አውጥቶታል፣ አባቷ ስላልሆነ ማለት ነው። እኔ ደግሞ ብቻዬን ነኝ ማለት ነው። ብቻዬን ከመጮህና ሲደውሉ ጮኬ ከመናገር ውጪ የትም መሄድ ምንም ማምጣት አልቻልኩም ማለት ነው። እስኪ ስለ እንደዚህ አይነት ነገር የምታውቁ ህግ አዋቂ ሰዎች መልእክት አስቀምጡልኝ። ያው ስልኬን ታውቁታላችሁ በኢትዮጵያ በኢትዮ ኢንፎ ወይም እዚህ ጋር አሁን ነግራችኋለሁ። 0768455956፣ 0768 0768455956 በሚለው ቁጥሬ ደውሉና ህግ የምታውቁ ሰዎች ካላችሁ ወይ በስዊድን ስለ social የምትሰሩ ሰዎች ካላችሁ please, I need help። በሀሳብ share እንድታደርጉኝ እፈልጋለሁ። ምን ማድረግ እንዳለብኝ እንድትነግሩኝ እፈልጋለሁ። ኢትዮጵያውያን ወንድም እህቶቼ ማለት ነው። ትላንት ከጎኔ የነበራችሁ ሰዎች፣ ሀዘኔ ያዘናችሁ ሰዎች፣ ቁስሌን የታመማችሁ ሰዎች ዛሬም እንደታመምኩኝ ነኝ በባሰ ሁኔታ ልላችሁ እፈልጋለሁ። መልካም ቀን። ደግሜ እመጣለሁ ማለት ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ እስካሁን ከጎኔ ስለነበራችሁ፣ የምትጽፉልኝ እያንዳንዷ message፣ የምትልኩትንም voice አዳምጣለሁ ማለት ነው። በጣም በጣም ነው የማመሰግነው። ተባረኩ። እግዚአብሔር ዋጋችሁን ይክፈላችሁ ነው የምለው። ብዙም እነግራችሁ ነገር አለ፣ ብዙም ማጫወታችሁ ነገር አለ። እሱ በሚቀጥለው ቪዲዮ ቀስቀስ ያልኩ እነግራችኋለሁ ማለት ነው። በጣም ነው የማመሰግነው። መልካም ቀን።